ሰላም ነጻነት ነኝ። ኖርጌ በአማርኛ። የዛሬው ወሬ ሶስት አራት ነገር ነው። ስለ ምርጫ፣ ስለ ክትባት፣ ክትባት አይደለም፣ ስለ ምርመራ፣ ስለ ኢትዮጵያ community ስላዘጋጀው ዝግጅት፣ እንደገና ደግሞ መጨረሻ ላይ ደግሞ ኖርጌ በአማርኛ በዩቲዩብም እንዳለ ስለሱ ትንሽ አወራለሁኝ። ከየትኛው ልጀምር? ከህመሙ ከበሽታው ልጀምር። ዴልታ የሚለው ቫይረስ እንደሰማችሁት ሰሞኑን በጣም የተስፋፋ ነው ኖርዌይ ውስጥ፣ ሌላም ሀገር የተስፋፋ ነው። ለየት ያለ ቫይረስ ነው። ለየት የሚያደርገው በቀላሉ ከሰው ሰው ስለሚጋባ ነው እና ከዚህ በፊት ታይቶ የማይታወቅ አይነት ቁጥር ነው ኖርዌይ ውስጥ የታየው። እና በዛ ተነስቶ አንድ ትልቅ የተደረገው ነገር በተለይ ኦስሎ ውስጥ ከሚቀጥለው ከሰኞ ጀምሮ እያንዳንዱ ተማሪ barneskole ሳይመለከት videregående፣ ungdomsskole እና voksenopplæring ያሉት በሳምንት ሁለት ጊዜ፣ ቋሚ ማለት ነው። በሳምንት ሁለት ጊዜ ለ8 ሳምንታት ያህል test ያደርጋሉ። እና ይሄ የተደረገበት ምክንያት በብዛት በሽታ ያለው ያልተከተቡ ሰዎች ላይ እና ወጣቶች ላይ ስላለ ነው። ወጣቶች በሙሉ የክትባትም tilbud ተሰጥቷቸዋል። አሁን ከ17 ዓመት በላይ የሆኑት already ይጀመርላቸዋል ተብሏል ክትባቱ። ስለዚህ ያልተከተቡትና ተማሪዎች ላይ ስላለ ይሄ ነገር ውስጥ አንዱ የተደረገ ውሳኔ ነው። እርግጠኛ ነኝ ሌሎች ከኦስሎ ውጭ ያሉ ከተማዎች እንደዛ አካባቢ ላይ ይሄ ነገር መደረጉ አይቀርም። ስለዚህ ከሰኞ ጀምሮ ልጆች ያሏችሁ ይሄ ነገር ከአሁኑ አሳውቋቸው። የሚቀጥለው ምንድን ነው? ከዚህ ጋር ተያይዘው አንዳንድ ሰዎች ለምንድን ነው የማይዘጋው፣ በሽታው የተስፋፋ ነው፣ ግን ለምንድን ነው እንደ ድሮ ማይዘጋጋው ላላችሁኝ፣ ማይዘጋጋበት ምክንያት በጣም ብዙ ሰው ስለተከተበ ነው። የተከተበው ከ80% በላይ ያለ የኖርዌይ ውስጥ ያለ ሰው አንድ ክትባት አግኝቷል። ከ50% በላይ የሆኑት ደግሞ ሁለት ክትባታቸውን ጨርሰዋል። የታመው የዳኑትም ጨምሮ ማለት ነው። ስለዚህ ለዚህ ነው ብዙም የማያሰጋው፣ ብዙም የማያሰጋው። የሚቀጥለው ምንድን ነው? አሁን ሰሞኑን እንደነገርኳችሁ የምርጫ ጉዳይ ነው። ምርጫ ቪዲዮዎች እያወጣሁኝ ነው። የዚህ ሀገር ያሉትን ፖለቲከኞችና የፖለቲካ ፓርቲዎች ለኢትዮጵያኖችና ለኤርትራኖች እኛን የሚመለከት፣ ካምፕ ውስጥ ያሉ ስደተኞች ወገኖቻችንን የሚመለከት፣ ልጆቻችንን የሚመለከት፣ ጤናችንን የሚመለከት፣ ስራችንን የሚመለከት ነገር ምንድን ነው የምታደርጉት ብዬ ጠይቄያለሁኝ። ካምፕ ላሉ ሰዎች መቼ ነው ፈቃድ የምትሰጧቸው? ለምንድን ነው ስራ ፈቃድ ማትሰጧቸው? እስከ መቼ ነው የምታቆያቸው? የሚል ቀጥታ ጥያቄ ነው የምጠይቃቸው። ስለ ስራችን የምጠይቀው በተለይ የእኛ ሰዎች praksis ስንላክ ለምሳሌ ቋንቋ መማር ማንችልበት፣ አሰሪዎቻችን ስራ ማይሰጡን ሁኔታ አለ፣ vakt ማይሰጡን ሁኔታ አለ እና ናቭ የሚልከን ቦታ ብዙ ጊዜ ወደ ስራ የሚወስደን ሳይሆን እዛ አንድ ቦታ አጉሮ የሚያስቀረ ስለሆነ እሱን ምንድን ነው የምታደርጉት የሚል ጥያቄዎች ነው እስካሁን ያነሳሁባቸው። ሌላ ከደሞዝ ጋር የተያያዘ ጥያቄ ጠይቄያለሁ። ከጤና ጋር የተያያዘ፣ ከልጆች ጋር የነፃ barnehage፣ የነፃ SFO እና AKS ወይም ደግሞ ትምህርት ቤት ውስጥ ምግብ እንዲሰጣቸው እንደዚህ አይነት ጥያቄዎች ጠይቄያለሁ። እኛም በሚመለከት በሚል ቪዲዮዎቹን እያንዳንዳቸውን ጊዜ ሰጥታችኋቸው፣ ጊዜ ሰጥታችሁ ማየት ካልፈልጋችሁ ደግሞ መጀመሪያ ላይ ለመጨረሻ ላይ እኔ በአማርኛ ስለማደርገው እያሳልፋችሁ ማየት ትችላላችሁ። እነሱ ናቸው። ቀጥሎ አሁን ትናንትና ያነበብኩት ምንድና share ያደረኩት የኢትዮጵያ community የሚቀጥለው የአሁኑን የአዲስ ዓመት የኢትዮጵያ አዲስ ዓመት አስመልክቶ አንድ ዝግጅት አዘጋጅቷል። I hope አሪፍ ነው የሚሆነው። ያሬድ ባንድም እዛ አለ። ቆንጆ ዝግጅት ለቤተሰብ የሚሆነውን አዘጋጅተናል ብለዋል። ከዚህ በፊት የሚያዘጋጁ ዝግጅት ደስ የሚል ነው። ምናልባት የዚህ ፍላጎት ያላችሁና ልጆች ያላችሁ፣ ቤተሰብ ያላችሁ እዛ ቦታ ላይ ተጋበዙ። ብዙ ጊዜ ሆኖናል ልጆቻችን ይዘን መዝናኛ ቦታ ከሄድን። በተለይ ደግሞ ይሄ ኢትዮጵያኖችን የሚመለከት ወይ ደግሞ የእኛን ባህል የሚመለከት ስለሆነ ለልጆቻችን አሪፍ አሪፍ ማስታወቂያ ነው። ትንሽ አመት በዓል አመት በዓልም ይሸተናል። የመጨረሻው ኖርጌ በአማርኛ በዩቲዩብም አለ። ይህን ያልኩበት ምክንያት ፌስቡክ የማይከታተሉ ሰዎች አሉ፣ ወይ ደግሞ ከፌስቡክ አንዳንድ እረፍት የሚወስዱ ሰዎች አሉ። ችግር የለውም። ግን ኖርዌይ ውስጥ ላሉ ይህን information ለሚገባቸው ሰዎች በዩቲዩብም ለማቅረብ ነው። ሌሎች ሌሎች ቻናሎችም እየሞከርኩኝ ነው እነዚህ ሰዎች ለማግኘት። ከኢትዮጵያ ውጭ ላሉ ሰዎች ብዙም ፍላጎት የለኝም። ይሄ ነገር ማካፈሉ ምንም አይጠቅማቸውም። አንዳንድ ሰዎች አሉ የኔም ቤተሰብ ጨምሮ የሚያዩት እነዚህም ቪዲዮዎች፣ okay። ግን እኔ የምፈልገው እዚህ ሀገር ያሉ ተጠቃሚ እንዲሆኑበት ነው። ስለዚህ የሚጠቅማቸው ሰዎች ካላችሁ share አድርጉት። እነሱን የሚጠቅመው ሰው ስለበዛ የሚጠቅመኝ ነገር የለም። ግን አሪፉ ነገር ወደ 3000 ሰው አካባቢ በቋሚነት ይከታተለዋል። ደስ ይለኛል። ብዙ ሰው የታገዘበት ነው። ብዙዎቻችሁ ደግሞ ምጽፉልኝ ያላችሁ አመሰግናለሁ። የዚህ ሰሞን የምርጫ ጉዳይ ነው። ተከታተሉኝ። መልካም ቀን።